የደናግል መመኪያ የነቢያት ገዳም በዓመቱን ባርኪልን ድንግል ማርያም።
የተከበራችሁ ምእመናንና ምእመናት በእግዚአብሔር ሰላምታ እንደምን አረፈዳችሁ? አሜን። ምሕረት ቸርነቱን አብዝቶ በዕድሜያችን ላይ ይህችን ሰዓት ይህችን ጊዜ ጨምሮ በተቀደሰው ቤቱ የሰበሰበን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደ በሚኖረን ጊዜ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምእመናን በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 1 ላይ በሚገኝ መጽሐፍ ቅዱሳዊ ቃል እንማራለን። ወንሕነሰ ንሰብክ ክርስቶስሃ ዘተሰቅለ እንዘ ንብል፣ እኛስ የተሰቀለውን ክርስቶስን እንሰብካለን። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለው ክርስቶስ እያልን እንሰብካለን በማለት ሐዋርያው ቅዱስ ጳውሎስ በተናገረው ኃይለ ቃል ተነስተን እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሐዋርያውያን አበው፣ ለሊቃውንት ሁሉ በጉባኤያቸው ተገኝቶ ምስጢርና ጥበብን ገልጦ ያስተማረ አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። በዚህ ትምህርታችን በጠቅላላው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነትና ክብር ከሌሎች ሃይማኖት በሚለው ስም ከሚጠሩ ተቋማት ወይም ወገኖች ስለምንለይባቸው መሰረታዊ ነጥቦች በተሰጠ ርዕሰ ጉዳይ እንማራለን። እግዚአብሔር አምላካችን ሊያስተምረን ቅዱስ ፈቃዱ ይሁንልን። ቅዱስ ጳውሎስ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ብሎ ተናግሯል። እኛ የተሰቀለውን ክርስቶስን እንሰብካለን ሲባል ግን ተሰባኪው ወይም ተማሪው ክርስቶስ ሆኖ ሰባኪያኑ ሐዋርያት ሆነው እኛ ለክርስቶስ እንሰብከዋለን ማለት አለመሆኑ ግልጽ ነው። የሐዋርያው የቅዱስ ጳውሎስን ቃል ነስተን ቤተክርስቲያን ስለ ክርስቶስ እንደምታስተምር ነገረ ክርስቶስን እንደምትሰብክ ነው በዚህ ትምህርታችን የምናየው። በመጀመሪያ የምናየው ነጥብ ቤተክርስቲያን ወይም እኛ የባህሪ አምላክ ነው ወይም የአብ የባህሪ ልጅ ነው ብለን ነው የምናምነው። የመጀመሪያው ነጥብ ይሄ ነው። ኢየሱስ ክርስቶስ ወይም ወልድ የአብ የባህሪ ልጁ ነው ብለን የምናምነው። የባህሪ ልጁ ማለት ምን ማለት ነው ስንል በብዙ አቅጣጫ ማየት ያስፈልጋል። የመጀመሪያው ነገር የአብ የባህሪ ልጁ ነው ወይም አብ ወልድን ወልዶታል ስንል ከቋንቋ ማጠር ከአገላለጽ ችግር ነው እንጂ እኛ በስጋ ከእናት ከአባቶቻችን የምንወለደው ልደት፣ በጥምቀት ከቤተ ክርስቲያን የምንወለደው ልደትና ወልድ ከባህሪ አባቱ ከአብ የሚወለደው ልደት አንድ ነው አይደለም። ያው ቋንቋ ስለሌለን ግን አብም ወልድን ወለደ እንላለን። እኛም ወላጆቻችን ሲወልዱን ምን አሉ እንላለን፣ ወለዱን እንላለን እንጂ ልደት የሚለው ቃል ለወልድ ሲነገር ሌላ ጥልቅ ነገረ መለኮታዊ ትርጉም አለው። ስለዚህ ይህንን ማወቅ ያስፈልጋል በመጀመሪያ። ሁለተኛ ነገር ወልድ የአብ ልጅ ነው ማለት አምላክ ነው ማለት ሆኖ ትርጉም ይሰጣል። እንዴት ነው? እኛ አንድ አካል ሌላን አካል ወለደው ስንል የምንረዳበት መንገድ አለ። ለምሳሌ ሰው የሚወልደው ሰውን፣ ሰው እንስሳ ሊወልድ ይችላል? አይችልም። እንግዲህ ሰው ሰባት ባህሪያት ያሉት ነው። ስለዚህ ሰው የሚወልደው እንደሱ ያለውን ሰው ነው። እንስሳ ደግሞ የሚወልደው እንደሱ ያለውን ምን ነው? እንስሳ። ልብ አድርጉ። ሰው ሰባት ባህሪ ያለው ሰው የሚወልደው እንደሱ ሰባት ባህሪ ያለው ሌላ ሰው ነው። እንስሳም ልክ እንደዛው እንደሱ በባህሪው ምን የሆነ እንስሳ የሆነ ነው የሚወልደው። አብ አምላክ ነው፣ አብ ፈጣሪ ነው ብለን እናምናለን። አብ ወልድን ወለደው ማለት አብ አምላክ እንደሆነ ወልድም ምንድን ነው? አምላክ ነው።
አምላክ ዘእም አምላክ፣ ባህሪ ዘእም ባህሪ፣ አካል ዘእም አካል የወለደው አባቱ ነው የምንለው ለዛ። ስለዚህ ኢየሱስ ክርስቶስ ወይም ወልድ ከአብ ተወለደ ማለት ራሱ ወልድ አምላክ መሆኑን የምናስረዳበት ነው። የባህሪ ልጁ ነው ስንል ባህሪ ዘእም ባህሪ የወለደው ነው ማለት ነው። በመዝሙር 109 ላይ ቅዱስ ዳዊት በቅዱስ ዳዊት አንደበት እግዚአብሔር ያናገረው ቃል አለ። ከአጥቢያ ኮከብ አስቀድሞ ይላል ከሆድ ወለድኩ ይላል። ተናጋሪው አብ ነው፣ የሚነገረው ለወልድ ነው። ከአጥቢያ ኮከብ አስቀድሞ ከምን ወለድኩ? ከሆድ ወለድኩ። ከሆድ ሲል ባህሪ ዘእም ባህሪ፣ ከባህሬ ባህሪን አስገኘው፣ ከአካሌ አካልን አስገኘው ለማለት ተብሎ ይተረጎማል። ስለዚህ መጀመሪያ ወልድ የአብ ከአብ ተወልዷል ስንል የባህሪ ልጁ ነው ማለታችን ነው። ወልድ እንደ አብ አምላክ ነው፣ እንደ አብ ፈጣሪ ነው ማለታችን ነው። ነገር ግን እኛ በምናውቀው የፍጥረት ስርዓት አንድ አካል ወይም አባት ለምሳሌ ልጅን ከወለደው ከአባትና ከልጅ ማንም ይቀድማል? አባት ነው አይደል እንዴ? በለመድነው የፍጥረት ስርዓት አባት ከልጅ ይቀድማል። አባት ራሱ ልጅን ከመውለዱ በፊት እሱ ራሱ ምን ነበር? ልጅ ነበር አይደል እንዴ? ለአባቱ ልጅ ነበር መጀመሪያ። አባት ልጅ የነበረው አድጎ ነው አባት የሚሆነው በእኛ በፍጥረት ስርዓት ማለት ነው። እግዚአብሔር አብ ልጅ የነበረበት ጊዜ አለ? የለም። አያችሁ ርቀቱ ከኛ ከምናውቀው የፍጥረት ስርዓት ማለት ነው። እግዚአብሔር አብ ልጅ የነበረበት ጊዜ የለም። ለምሳሌ አሁን በምስጢረ ሥላሴ ምሳሌዎች እስቲ እናስታውስ። የምስጢረ ሥላሴ ምሳሌዎች ለምሳሌ ፀሐይ ለእግዚአብሔር ምሳሌ ተደርጋ ትጠቀሳለች። የፀሐይ ክበቡ በአብ፣ ብርሃኑ በወልድ፣ ሙቀቱ በማን? በመንፈስ ቅዱስ። የፀሐይ ብርሃን ከክበቡ ውስጥ ብርሃኑ ይወጣል። ብርሃኑ አንዴ ወጥቶ ከዛ በኋላ ተለይቶ ይሄዳል? አይሄድም። እኛ አሁን ወላጆቻችን ወለዱ፣ ልክ ሲወልዱን ነው የምንለያየው አይደለም? ለምሳሌ እናታችን ብትወልደን ከእናታችን ማህፀን ከወጣን በኋላ ከወላጆቻችን ምን እንላለን? እንለያለን። ወልድ ግን ከአብ ተወለደ ሲባል አንድ ጊዜ ተወልዶ ወልድ ሌላ አብ ሌላ ሆኑ ማለት አይደለም። ከፀሐይ ብርሃን ያለማቋረጥ እንደሚወጣ አሁን ከፀሐይ አሁንም ነው ብርሃን የሚወጣው። ያ ብርሃን ወጣ ማለት ግን ከክበቡ ምን አለ ማለት ነው? ተለየ ማለት አይደለም። እየተረዳችሁ ነው? ስለዚህ የወልድ ከአብ መወለድም ሁልጊዜ የሚሆን ነው ማለት ነው። ሁልጊዜ ነው የሚወለደው፣ አሁንም ያለ ሂደት ነው እንጂ አንድ ጊዜ ወልድ ከአብ ተወልዶ ያበቃ ነገር ማለት አይደለም። መንፈስ ቅዱስም ከአብ ይሰርጻል። መስረቱ የሚያቋርጥ አይደለም። እነዚህ ነገሮች ቤተክርስቲያናችን አስምራ የምታስተምራቸው ከሌሎች የምንለይባቸው ናቸው። እነዚህ ነገሮች መረዳት የቻለ ሰው የወልድን የባህሪ አምላክነት ያምናል። ምክንያቱም መወለድ በራሱ እኩልነትን ስለሚያሳይ። ሌላው ነገር እኛ ስናማትብም ጸሎት ስናደርግም በስመ አብ ወወልድ ወመንፈስ ቅዱስ ነው የምንለው። ስንጠራ የመጀመሪያ የምናስቀድመው የማንን ስም ነው? የአብ፣ ቀጥሎ ደግሞ የመንፈስ ቅዱስ። ይህ ግን እርከን አይደለም። በስመ አብ በማለት ፈንታ በስመ ወልድ፣ በስመ መንፈስ ቅዱስ፣ በስመ አብ ብንልስ ችግር አለው? የለውም። ሐዋርያት በአብ ስም ጀምረው ወይ በወልድ ስም ጀምረው ወይ በመንፈስ ቅዱስ ስም ጀምረው መጽሐፍቶቻቸውን ወይ መልእክቶቻቸውን ሲከፍቱ እናገኛለን። በእግዚአብሔር አብ ስም ብለው ይጀምራሉ፣ ወይ ደግሞ በልጁ በኢየሱስ ክርስቶስ ስም ብለው ይጀምራሉ። በተለመደው አገባብ አብ ወልድ መንፈስ ቅዱስ እንበል እንጂ አብ ወልድ መንፈስ ቅዱስ የሚለው ሂደት የማዕረግ ወይም የደረጃ ወይም የስልጣን ተዋረድ ነው አይደለም። እንደዚህ የሚመስለው ይኖራል። አብ ከላይ፣ ቀጥሎ ወልድ፣ ከሱ በታች፣ ከሱ በታች ደግሞ መንፈስ ቅዱስ ብለን አይደለም እኛ የምናምነው። ስም አጠራራችን ራሱ ምንም የሚያሳየው ነገር የለም። ሌላው መወለድና መፈጠርን ለይቶ ማወቅ ያስፈልጋል። አብ ወልድን ወለደው ማለት አብ ወልድን ፈጠረው ማለት አይደለም። ወላጆቻችን አሁን እኛን ይወልዱናል፣ ግን ይፈጥሩናል? አይፈጥሩንም፣ ግን ይወልዱናል። መፍጠርና መውለድ በመጽሐፍት ምስጢር የሚገናዘብበት ጊዜ አለ። ለምሳሌ ኦሪት ዘፍጥረት የሚለው ሌላ ስሙ ምንድን ነው? ኦሪት ዘልደት ተብሎ ይጠራል። በብዙ ቦታ እንደዚህ አይነት አገባብ አለ። ግን በምስጢረ ሥላሴ ላይ መውለድና መፍጠር ምን ያሉ ናቸው? ፈጽሞ የተለያዩ ነገሮች ናቸው። አንድ አድርገን ማሰብ የለብንም። እስቲ አሁን የምናውቃቸውን የምስጢረ ሥላሴ ምሳሌዎች እናስታውስ። ቅድም ፀሐይን አስታውሰናል። ፀሐይ ስትወጣ እንግዲህ ክበቡን በአብ፣ ብርሃኑን በወልድ፣ ሙቀቱን በመንፈስ ቅዱስ ነው የምንመስለው። ፀሐይ ስትወጣ በመጀመሪያ ክበቡ ነው፣ ብርሃኑ ነው፣ ሙቀቱ ነው፣ የቱ ነው የሚወጣው? ፀሐይ ስትወጣ ግን በትክክል ሶስቱም ነገር ነው የሚወጣው አይደል? ፀሐይ አለ ከተባለ ሶስቱም ነገሮች አሉ። ጣታችን በምስጢረ ሥላሴ ይመሰላል። ጣታችን ሶስት አንጓዎች አሉት አይደል? እና ሶስቱ አንጓዎች ለምስጢረ ሥላሴ ምሳሌ ይሆናሉ። ጌታችንም በሉቃስ ወንጌል በእግዚአብሔር ጣት አጋንንትን አወጣለሁ ብሎ የተናገረው ለምስጢረ ሥላሴ ነው የሚተረጎመው። ሶስቱ ጣቶች ውስጥ የታችኛውን ለአብ፣ የመካከለኛውን ለመንፈስ ቅዱስ፣ የላይኛውን ደግሞ ለወልድ እንተረጉመዋለን። የላይኛውን ለወልድ የምንለው የላይኛው ከሶስቱ የሚለይበት ጥፍር ለብሷል አይደል? አካል ለብሷል። ከሶስቱ አካል ስጋን የተዋህደው ማን ነው? ወልድ ነው። ስለዚህ ይለያል። የታችኛው ከስር ያለው ደግሞ በአብ ይመሰላል። ወልድና መንፈስ ቅዱስ ከሱ ስለሚወለድ ስለሚሰርጹ ማለት ነው። አሁን ከጣታችን ከሶስቱ አንጓ ቀድሞ የሚበቅለው የቱ ነው? የቱ ነው ቀድሞ የሚበቅለው? መጀመሪያ የታችኛው ነው የሚበቅለው አይደል? አንድ ሰው ጣት አለው በተባለ ቅጽበት ሶስቱም ነገሮች አሉት እንጂ እኛ እንደ ዛፍ አንበቅልም። ቀስ በቀስ ሶስቱ አንጓ አብ፣ ወልድ፣ መንፈስ ቅዱስም በህልውና አይቀዳደሙም። አብ በነበረበት ጊዜ ሁሉ ማን አለ? ወልድ በነበረበት ጊዜ መንፈስ ቅዱስ አለ። ስለዚህ ፍጹም ሩያን መሆናቸውን፣ እኩል መሆናቸውን፣ በህልውና በመኖር እንደማይቀዳደሙ፣ በአምላክነት በስልጣን እንደማይቀዳደሙ ቤተክርስቲያን አበክራ ታስተምራለች። የባህሪ አምላክ ነው ወልድ። ከፀሐይ ጋር ደግሞ የምናያይዘው ምንድነው? የፀሐይ ብርሃን ቆሻሻ ላይ ያርፋል አይደለ? መቼስ መርጦ ደና ደና ቦታ አይደለም የፀሐይ ብርሃን የሚያርፈው። ቆሻሻ ላይ ሲያርፍ ብርሃኑ ይቆሽሻል? ይቆሽሻል? አይቆሽሽም። ምንም አይነት ቆሻሻ ላይ ቢያርፍ የፀሐይ ብርሃን አይቆሽሽም። ወልድ ከሶስቱ አካላት እንግዲህ ከፀሐይ፣ ከክበቡ፣ ከብርሃኑ፣ ከሙቀቱ የተመሰለው በምኑ ነው? በብርሃኑ ነው። እሱ ባህርየ ሰብን በመዋሃዱ፣ ይህንን ደካማ ስጋን በመዋሃዱ ከባህሪ ክብሩ ምን አላለ? አልተዋረደም፣ ዝቅ አላለም። ሌላው ከፀሐይ ከሶስቱ አካላት ከብርሃን፣ ከሙቀትና ከክበብ ከኛ ጋር የሚዋሃደው የትኛው ነው? ከኛ ጋር ቶሎ የሚዋሃደው የትኛው ነው? ልክ ፀሐይ ስትወጣ አቤት ሙቀቱ እንላለን እንዴ? ቀድሞ የምናየው ምኑን ነው? ብርሃኑን ነው። አባቶቻችን ይህንን ቁጭ አድርገውታል። ብርሃነ ፀሐይ ከብንተ ዓይን ጋር ተዋህዶ ለማየት እንደሚያስችል ወልድ ከሶስቱ አካላት አንድ ወልድ ከኛ ስጋ ጋር ሲዋሃድ አናየው የነበረውን እግዚአብሔርን ምን አለ? አየ ነው። ስለዚህ በባህሪ አምላክነት እኩል መሆናቸውን እናምናለን። የመጀመሪያው ነጥብ ነው። ሁለተኛ እኛ እንግዲህ ከሌሎች በነገረ ክርስቶስ ስለመለየታችን የምናየው ፀሐይ ላይ ያነሳነው ላይ አንድ ነገር እንጨምር። ለምሳሌ በፀሐይ ላይ በጠራራ ፀሐይ ላይ አንድ ግንድ ወይ እንጨት ብናጋድምና ፀሐይዋ አርፎበታል ያ ግንድ ብንፈልጠው ፀሐይዋ ትከፈላለች? ምንም ቢሆን አትከፈልም። ይህንን ለምንድን ነው የምናነሳው? ካቶሊካውያን የሚያስተምሩት ትምህርት አለ። እንግዲህ አምላካችን ሰው ሆነ፣ ክርስቶስ ሰው ሆነ ስንል የኛን ስጋችንም ነፍሳችንም ነው የነሳው አይደለም? ነፍሳችንም ስጋችንም ነስቶ ተዋሃደ፣ ሰው ሆነ። በዕለተ ዓርብ ሲሞት ነፍሱ ከምኑ ተለየች? ከስጋው ተለየች። በስጋው መስቀል ላይ ነው ያለው። በነፍሱ ግን ወደ ሲኦል ሄዶ ነፍሳትን ምን አደረገ? ነፃ ወጣ። አሁን በእነሱ እምነት ስጋን ትቶት ከነፍስ ጋር ነው የሄደው ብለው ነው የሚያስተምሩት። ስጋን ትቶት ከነፍስ ጋር ነው የሄደው ማለት ያ ስጋ የተራ ሰው ስጋ ነው ማለት ነው። የሩቅ ብእሲ፣ ሩቅ ማለት የተራቆተ ነው። ሩቅ ብእሲ መለኮት ያልተዋሃደው እኛ ማለት ነው። ሌላ ምሳሌ አያስፈልግም። እኛ ሩቃን ነን አይደል እንዴ? መለኮት አልተዋሃደም።
ስለዚህ ያ ስጋ በመስቀል ላይ ያለው ስጋ መለኮት የተለየው ነው ካልን ዛሬም በቅዳሴ የምንቀበለው ስጋውና ደሙ መለኮት የተለየው ሊሆን ከነፍስ ጋር አይደለም ከስጋ ጋር ነው የቆየው። ነፍስ ደግሞ ብቻዋን ሄደችው ካልን አምላክ ሰው መሆን ለምን አስፈለገው? ቀድሞውን ዝም ብሎ ያወጣቸው ወይ ነፍስ ማውጣት ቢችል ሰው ያወጣ ነበር፣ መለኮት ካልተዋሃዳት። ግልጽ ነው አይደል ሐሳቡ? ስለዚህ ፀሐይ ብርሃኗ እንጨት ላይ ቢያርፍና ብርሃኑ ለሁለት ሲከፈል ፀሐይዋ እንደማትከፈል አምላካችን ስጋና ነፍሳችንን ተዋህዷል። ስጋና ነፍስ ሲለያዩ ግን መለኮት ምን አላለ? አልተለያየም፣ አልተከፈለም። ሁለተኛው ነጥብ ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው፣ ፈጣሪ ነው። ከሌሎች የምንለይበት ይሄኛው ሐሳብም ነው። ምንድነው? ኢየሱስ ክርስቶስ እግዚአብሔር ስለመሆኑ መጽሐፍ ቅዱስ በጣም በብዙ ቦታዎች ተናግሯል። በቀጥታም በምስጢርም ተናግሯል። እንደውም ቋንቋ የሚያውቁ ሰዎች እንደሚያብራሩት ኦሪት ዘፍጥረት ምዕራፍ 1 ላይ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላልና እግዚአብሔር ሰማይና ምድርን ፈጠረ በሚለው ጥቅስ ላይ እግዚአብሔር የሚለው ቃል በዕብራይስጡ ኤሎሂም ተብሎ ነው የተነገረው እና ኤሎሂም እና ኤሎሄ የሚሉት ቃላት ልዩነታቸው ኤሎሄ በነጠላ ነው፣ አንድ ነው። ኤሎሂም ግን በብዙ ነው። ስለዚህ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ተብሎ በዕብራይስጥ ሲጻፍ በብዙ ቁጥር ነው የተጻፈው ኤሎሂም ተብሎ ማለት። ምክንያቱም ዓለማትን የፈጠረው አብ ብቻ አይደለም፣ ወልድም ብቻ አይደለም፣ መንፈስ ቅዱስም ብቻ አይደለም፣ ሥላሴ ናቸው። ስለዚህ በብዙ ቁጥር ኤሎሂም ተብሎ ተመዝግቧል። ብዙ ቦታዎች ደግሞ ኢየሱስ ክርስቶስ እግዚአብሔር መሆኑን የሚያስረዱ መጽሐፍ ቅዱሳዊ ጥቅሶች እናገኛለን። አምላክ በእልልታ እግዚአብሔር በመለከት ድምፅ ምን አለ? አረገ። ማን ነው እግዚአብሔር? ኢየሱስ ክርስቶስ። ቅዱስ ዮሐንስ ደግሞ በወንጌሉ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ምን ነበረ? እግዚአብሔር ነበረ። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው። እንደዚህ አይነት ሐሳብ ያላቸውን ጥቅሶች ታዲያ እንዴት እናያቸዋለን? በሮሜ መልእክት ላይ ምዕራፍ 10 ላይ ቅዱስ ጳውሎስ ምን አለ? ሮሜ ምዕራፍ 10 ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ማን ከሙታን እንዳስነሳው? እግዚአብሔር። ኢየሱስ ክርስቶስ ጌታ እንደሆነ ብታምን ይላል። እግዚአብሔር ከሙታን እንዳስነሳው ብታምን ትድናለህ። አሁን ይህንን አይነት ሐሳብ ያላቸው ጥቅሶች ስናገኝ ኢየሱስ ክርስቶስ ሌላ እግዚአብሔር ሌላ የሆነ ይመስላል አይደል? ማን ነው ከሞት ያስነሳው የተባለ? እግዚአብሔር ነው ከሞት ያስነሳው። ታዲያ እንዴት ነው የምናየው? ኢየሱስ ክርስቶስ እግዚአብሔር አይደለም እንዴ? ወይስ የተነሳው በራሱ ስልጣን አይደለም? እግዚአብሔር ሌላ ኢየሱስ ሌላ ሆነው ለምን ተገለጹ ብንል እግዚአብሔር ተብሎ የተነገረው ብዙዎች እንደሚያስቡት ስለ አብ ብቻ አይደለም፣ ስለ ራሱ ስለ ወልድም ጭምር ነው። ወልድ ከሞት የተነሳው በሰውነቱ ሳይሆን በምንነቱ ነው፣ በአምላክነቱ ነው አይደለም። ስለዚህ እግዚአብሔር ከሙታን እንዳስነሳው ማለት እግዚአብሔርነቱ ከሙታን እንዳስነሳው ማለት ነው። እግዚአብሔር መሆኑ አምላክነቱ በስጋው ሞተ፣ በመለኮቱ ደግሞ ሕያው ሆኖ ተነሳ። ስለዚህ አስነሳው የምንለው እግዚአብሔርነቱ ለማለት ነው እንጂ ኢየሱስ ክርስቶስ ሌላ እግዚአብሔር ሌላ ማለት አይደለም። አንዳንድ ቃላት ልናገኝ እንችላለን። ለምሳሌ ኢየሱስ ክርስቶስ ተሾመ የሚል ቃል ልናገኝ እንችላለን። አንሰ ተሰየምኩ ንጉሠ በላዕሌሆሙ በመዝሙረ ዳዊት ላይ በጽዮን በተራራው ላይ ንጉሥ ሆኜ ተሾምኩ የሚል ቃል እናገኛለን። ማቴዎስ ወንጌል ምዕራፍ 28 ላይ ደግሞ ሐዋርያትን ሲሾማቸው ሂዱና አሕዛብን አጥምቁ ሲላቸው ስልጣን በሰማይና በምድር ምን አለኝ ይላል ተሰጠኝ። ስልጣን ተሰጠው፣ ተሾመ፣ ከበረ የሚሉ ቃላት ታዲያ እንዴት ነው የምናያቸው ስንል የተሾመው ስልጣን የተሰጠው አምላክ በአምላክነቱ ሳይሆን በምኑ ነው? በስጋው ነው። እየገባችሁ ነው? ስለ ስጋ እንግድነት ይህ የኛ ስጋ የማያውቀውን አምላክነት የማያውቀውን ክብር በተዋህዶ ስላገኘ ከበረ፣ ከፍ ከፍ አለ፣ ከብረ ተላአለ የሚሉ ቃላት የሚነገሩት ለስጋ ነው እንጂ ለመለኮት አይደለም። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው ብለን ስለምናምን ከሌሎች እንለያለን። ሶስተኛው ነጥብ ኢየሱስ ክርስቶስ የአማልክት አምላክ የጌቶች ጌታ ነው። የአማልክት አምላክ የጌቶች ጌታ ነው ብለን የምናምነው። አማልክት ሲባል በብዙዎቻችን ጭንቅላት ቀድሞ የሚመጣው ጣዖት ነው አይደል? አማልክት ከኔ በቀር ሌሎች አማልክት አይሁኑልህ አይኑሩህ ብሎ የተናገረው ቃል በብዙ ቦታ አማልክት የሚለውን ቃል ስንሰማኛ የምናስበው ስለ ጣዖት ነው። አማልክት የሚለው ቃል ግን አምላክ የሚለው ቃል ብዙ ቁጥር ነው። ባጭሩ አማልክት ማለት በጸያፍም ቢሆን አምላኮች ማለት ነው። አምላኮች ማለት ነው። አምላክ የሚለው ሲበዛ አማልክት ነው። ስለዚህ እግዚአብሔር የአማልክት ምንድን ነው? አምላክ ነው። እንዴ የጣዖታት አምላክ ነው እንዴ? ለጣዖት እንዴት እግዚአብሔር አምላክ ሆነ ይባላል? ይሄ እኮ መብራራት አለበት። ብዙ ሰዎች ኢየሱስ ክርስቶስን እናምናለን የሚሉ ሰዎች ኢየሱስ ክርስቶስ የአማልክት አምላክ ነው ብለው ያምናሉ። ግን የነማን ሲባል ነው አሁን ችግር ውስጥ የሚገቡት? በእውነት ልዩነታችን የሚመጣው አዎ ኢየሱስ ክርስቶስ የአማልክት አምላክ ነው የሚለውን ሁሉም ያምናል። አማልክት የተባሉት እነማን ናቸው የሚለው ጋር ነው ችግር ያለው። አማልክት የተባሉት ወይም አምላክ ተብለው የተጠሩት ቅዱሳን ናቸው። ራሱ ጌታችንም ተናግሯል፣ በመጻሕፍትም ተነግሯል። መዝሙር 81 ላይ እግዚአብሔር በአማልክት ማህበር መካከል ቆመ ይላል። እግዚአብሔር በአማልክት ማህበር መካከል። አሁን እግዚአብሔር በጣዖታት መካከል ይቆማል ማለት አይደለም። ለሱ ክብር የሚሆን አይደለም። ይህ እንደዚህ ብለን ልንናገር አንችልም። መዝሙር 81 ላይ ነው የምናገኘው ከቁጥር 1 እግዚአብሔር በአማልክት ማህበር ቆመ፣ በአማልክት መካከልም ይፈርዳል። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼ ስለ ኃጢአተኞች ፊት ታደላላችሁ? አሁን ጣዖታት እንዳልሆነ ግልጽ ነው አይደለም? ሊፈርዱ ይችላሉ እንዴ ጣዖታት? አይፈርዱም። ወደ መጨረሻ ምን አለ? እኔ ግን አማልክት ናችሁ አልኩ፣ ሁላችሁም የልዑል ልጆች ናችሁ ብሎ ተናገረ። ኦሪት ዘጸአት ምዕራፍ 7 ከቁጥር 1 ላይ ደግሞ ሙሴን አምላክ ብሎ ይጠራዋል። እግዚአብሔር ለፈርዖን አምላክ አድርጌሃለሁ ይለዋል። አምላክ አድርጌሃለሁ ማለት ፈርዖንን የፈጠርከው አንተ ነህ ማለት ነው አይደለም። መለከ ገዛ ነው፣ ገዢ አድርጌሃለሁ፣ ሿሚ ሸላሚ አድርጌሃለሁ በሕዝቡ ላይ ለማለት አምላክ አድርጌሃለሁ ብሎ ተናገረ። ራሱ ጌታችንም እንዴት አምላክ ነኝ ትላለህ ብለው ለተቹት ትችት መልስ ሲሰጥ ይህንኑ ጥቅስ ጠቅሶታል። አምላካችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 10 ላይ ከቁጥር 34 ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? ሕግ ተብሎ ይጠራል ብሉይ ኪዳን በሙሉ አንድ ላይ። የብሉይ ኪዳን መጽሐፍት ሕግጋት ይባላሉ፣ የሐዲስ ኪዳን ወንጌል ተብሎ ይጠራሉ። ስለዚህ ጌታችን ምን አለ? እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይችልም። እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩ እንዴት ትሳደባለህ ትሉኛላችሁ? የእግዚአብሔር ቃል የመጣላቸውን ምን ብሏቸዋል? አማልክት ብሏቸው። ስለዚህ ቅዱሳን በጸጋ አምላክ ተብለው ይጠራሉ። ክርስቶስ የአማልክት አምላክ ነው ማለት በጸጋ አምላክ ተብለው የሚጠሩ የቅዱሳን ምንድን ነው ማለት ነው? አምላክ ነው። አምላክ ቅዱሳን ነው ማለት ነው። ስለዚህ ስለ ጸጋ አማልክትም እናምናለን። የጌቶች ጌታ ነው። ኢየሱስ ክርስቶስ ጌታ ነው የሚለውን ቃል በጣም በመናገር ጌትነቱን የገለጡ የሚመስላቸው መናፍቃን አሉ። በየካፌው ሁሉ ሰው ደንግጦ ሻይ እስኪደፋ ድረስ ኢየሱስ ጌታ ነው ያሉ የሚጮሁ ሰዎች አይታችሁ አታውቁም? በየፌርማታው በሚያስጨንቅ ሁኔታ ቦታ አለው እኮ የክርስቶስ ጌትነትም ራሱ የሚገለጽበት ቦታ አለው። በታክሲ ወንበሮች ጀርባ አይደል እንደሚጻፈው ኢየሱስ ጌታ ነው ተብሎ። የኢየሱስ ክርስቶስ ስም ራሱ የት እንደሚጻፍ አያውቁም። ቤተክርስቲያን ግን በታቦት ላይ ስለጻፈች ይነቅፋታል። የቱ ይሻላል? በእውነት እንደው እንደ ኦሪታውያንም ይበሉን የክርስቶስ ስም የት እንደሚጻፍ እንኳን ቤተክርስቲያን ታውቃለች። በታቦቱ ላይ ነው። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ያለውን ቃል የምትፈጽም ቤተክርስቲያን ይችላል። እና ኢየሱስ ጌታ ነው ብሎ ደጋግሞ በመናገርም አይደለም ጌትነቱን አመነ የሚባለው አንድ ሰው ራሱ ገላገለን እኮ በእውነት ጌታ ሆይ ጌታ ሆይ የሚለኝ መንግስቴ ምን አይልም አይወርስም። ማቴዎስ ወንጌል ምዕራፍ 7 ላይ። ስለዚህ ጌትነቱን ደጋግሞ በመናገር ማለት ነው። ቤተክርስቲያን ጌታ ነው የሚለው ስታብራራው ፈጥሮ የሚገዛ የነፍስ የስጋ ጌታ ነው ማለት ነው። ቅዱስ ጳውሎስ ደግሞ ምን አለ በቆሮንቶስ መልእክቱ ላይ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 3 በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል ሰው የለም አለ። በምን ካልሆነ በቀር? በመንፈስ ቅዱስ። እንዴት ነው አሁን እንደው ዝም ብሎ ያመጣለት እንደው ከጤናም ጉድለት ዝም ብሎ ኢየሱስ ጌታ ነው ያለው ሁሉ በመንፈስ ቅዱስ ነው እንዴ? አይደለም። ታዲያ እንዴት ነው? ምን ማለቱ ነው? ሐዋርያው ስለ ሰማዕታት ዘመን ነው እየተናገረ ያለው። እሳትና ስለት ቀርቦ አላውያን ነገስታት ቆመው በእነሱ ፊት ደፍሮ ኢየሱስ ክርስቶስ ጌታ ነው ለማለት ምን ያስፈልጋል? የመንፈስ ቅዱስ እርዳታ። በእውነት እኛ እኮ ኢየሱስ ጌታ ነው እንዲሁ እንላለን፣ አምላክ ነው እንላለን። እሳት ስለት ቀርቦለት ግን አዎ ጌታ ነው ብሎ መስክሮ ሊሰዋ ለመቻል የማን እርዳታ ያስፈልጋል? በመንፈስ ቅዱስ ካልሆነ በቀር አለ እሳቱን፣ ስለቱን፣ ሰይፉን እያየ ኢየሱስ ክርስቶስ ጌታ ነው ብሎ ሊመሰክር ፈጥሮ የሚገዛ አምላክ ነው ብሎ ሊመሰክር የሚችል የለም አለ። እንግዲህ እስካሁን ሶስት ነጥቦች አየን። አራተኛው ኢየሱስ ክርስቶስ አምላክ ነው ጌታ ነው ካልን ከአራተኛው በፊት ትንሽ የምንጨምረው ምንድነው? እንግዲህ ጌታ ከሆነ ጌታ ለመባል ባሮች አሉት አይደል? በባዶ ሜዳ ጌትነት አለ እንዴ? የለም። ጌታ ከሆነ ንጉስ ከሆነ ቤተ መንግስት የለው አለው፣ ግዛት የለው አለው። እርግጥ ነው እግዚአብሔር የነገሰው በግዛቱ አይደለም። ምድራዊ ንጉስ ለመንገስ ግዛት ያስፈልገዋል፣ ህዝብ ያስፈልገዋል። እኛ ነን እንደ መተን እግዚአብሔርን ያነገስ ነው አይደለም። ከዓለም አስቀድሞ እግዚአብሔር ምንድን ነው አለ? ንጉስ ነው። እኛ ሳንመጣ ግዛቱ ሰማይና ምድር ሳይፈጠሩ መላእክት ሳይፈጠሩ እሱ ንጉስ ነው። ምድራዊ ንጉስ በሰራዊቱ ብዛት ይከብራል፣ ንጉስ ይባላል። እግዚአብሔር ግን በሰራዊቱ ብዛት ነው እንደሚከብረው። ለሰራዊቱ ክብራቸው ነው እሱ አክሊላቸው ነው እንጂ ሰራዊቱ በዝተው እሱን አያስከብሩት። ነገር ግን ንጉስ ነው የሚሉ ብዙ ሰዎች ሎሌዎቹን አያከብሩ። ንጉስ ከሆነ ሎሌ የለው አለው። ንጉስን እኮ የምንንቀው ወታደሩን ስንንቅ ነው አይደል? መላእክቱን እያቃለሉ ቤተ ክርስቲያን አታስፈልግም እያሉ ቤተ መንግስት የሌለው ንጉስ የታዩታል? መገለጫ አለው እኮ፣ መናገሻ ከተማ አለው ንጉስ ከሆነ። እነዚህንም ነገሮች ጨምሮ አሟልቶ ማመን ያስፈልጋል። ቀጣዩ ነጥብ ምንድነው? አራተኛው ኢየሱስ ክርስቶስ አማላጅ ነው ብለው የሚያስተምሩት ትምህርት ከብዙዎች ክርስቲያን ወገኖች እንለያለን። በዚህ ትምህርት ኢየሱስ ክርስቶስ አማላጅ ነው ብለው በሚያስተምሩት ትምህርት እንለያለን። ስለዚህ ትምህርት ሰፊ ብዙ ጥቅሶች መጥቀስ እና ማብራራት ይቻላል። ግን ባጭሩ መነሻው ምንድነው? ለመጀመሪያ እግዚአብሔር ለምን ሰው ሆነ የሚለውን ማመን እኮ ማወቅ ያስፈልጋል። እግዚአብሔር ሰው የሆነው ዓለምን ለማዳን ነው። ይህንን ሁላችንም እናውቀዋለን። ግን እግዚአብሔር ሰው ሳይሆን ዓለምን ማዳን አይችልም? አይችልም። ስለዚህ ለምን ሰው ሆነ? ለምን የግድ ሰው ሆኖ አዳነ? ለምን ሰው ሳይሆን አላዳነም? ይህን ማወቅ ያስፈልጋል። እግዚአብሔር በአዳም ላይ ወይም በሰው ልጅ ላይ ፍርድ ፈረደበት። ያንን የፈረደበትን ፍርድ እንዳያነሳው አዝኖለት ማለት ነው። ፍርዱን እንዳያነሳ እግዚአብሔር ቃሉን ምን አይልም? አይለውጥም። ስለዚህ ኢየሱስ ክርስቶስ ማለት በአዳም የፈረደውን ፍርድ በራሱ ለማድረግ ሰው የሆነ እግዚአብሔር ነው አይደለም? እንደዚህ ነው የምናምነው እኛ። እግዚአብሔር ይላል ደግሞ በትንቢተ ኢሳይያስ ምዕራፍ 59 ይላል፣ እግዚአብሔር በምድር ወደሚኖሩት ሁሉ ተመለከተ፣ ወደ ሰው ልጆች ሁሉ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ ተደነቀም ይላል። ምን አለ? አይገርምም? አማላጅ ሲጠፋ እግዚአብሔር ይገርመዋል። አያችሁ፣ ማማለዳቸው ነው ሰዎች የሚገርማቸው አይደል? እግዚአብሔር ግን አማላጅ መጥፋቱን የሚገርመው እንዲህ አንድ እንኳን የሚማልድ የለም ነው የሚለው። አያችሁ፣ እና የሚማልድ እንደሌለ ተረዳ ተደነቀም። የገዛ ክንዱ መድኃኒት አመጣችለት አለ። ክንዱ ያለው ማንን ነው?
ወልድ ነው። ልዑል ክንዱን ምን አለልን አለ ቅዱስ ኤፍሬም። ክንዱ የተባለው ወልድ ነው። በክንዳችን የወደቀ ነገር ስናነሳ ክንዳችን ከኛ ይለያል። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ ወርዶ ከወደቅንበት ያነሳን ስለሆነ ክርስቶስ ክንዱ ይባላል። ክንድ ዕቃን ለማንሳት ስንሰደው ከሰውነታችን ያንሳል እንዴ? አያንስም። ቢያጎነብስ መሬት ላይ እጁን ቢሰድ እጁን የሰደደው ለማንሳት ብሎ ነው እንጂ መሬታዊ ሆኖ አይደለም ክንዳችን። ሰዎች ይህንን የማይረዱት ሰውን ለማንሳት ከወደቀበት ሰው ቢሆን ክርስቶስ አማላጅ ብለው ቀሩ። በሱና በእኛ መካከል አስታራቂ ሲጠፋ እግዚአብሔር ራሱ ከራሱ ጋር ሊያስታርቀን ሊያማልደን ወደደ። አማላጅ የሚለውን ቃል ስላጣን ሌላ ቋንቋ እንጂ መጠቀም አይገባንም ነበር። አማላጅ እንግዲህ ሶስት ነገር ይፈልጋል። አንደኛ ተማላጁ ነው አይደል የሚለመነው አካል። ሁለተኛ አማላጁ ነው ከታች ያለው። መካከለኛው የሚማለድለት አካል ነው። በክርስቶስ ግን ሶስት ነገር አናገኝም። እሱ ራሱ ተበዳይ ነው አይደል? እሱ ራሱ ደግሞ ተማላጅ ነው። እሱ ራሱ ተበዳይ ነው። ሁለተኛ የምንታረቀው እኛ ነን። የሚያስታርቀው ደግሞ ማን ነው? ራሱ ነው። ራሱ መስዋዕት፣ ራሱ መስዋዕት አቅራቢ ካህን፣ ራሱ መስዋዕት ተቀባይ አምላክ ነው። ስለዚህ ሁለት ሆነብን። እንግዲህ እንዴት አማላጅ እንበል? ቋንቋ እኮ የሚቸግረው እዚህ ላይ ነው። እሱ ለማዳን የፈጸመው ካሳን ቅዱሳን ከሚለምኑት ልመና ጋር አንድ ልናደርገው አንችልም። በስጋው ወራት ግን ማማለድ አይደለም። አልሞተም እንዴ? ከማማለድና ከመሞት የቱ ይብሳል? መሞት አይብስም? ሞቷል። መለመን ይቅርና ሞቷልም ጭምር። አንድ ጊዜ ይህን ፈጽሞታል። አንድ ጊዜ አድኖናል። ያ አንድ ጊዜ የፈጸመው ምልጃ ማስታረቅ ከራሱ ጋር ማስታረቁ ማለት ነው። እስከ ምጽአት ድረስ ሰርቷል። ለዘላለም በሕይወት ይኖራል ያ ምልጃ። እሱ ግን ዳግመኛ ማማለድ ዳግመኛ መቆም የለበትም። ለምሳሌ አሁን በአንድ ቤተክርስቲያን ቀዳሲያን ወይም ልዑካን ሊሰየሙ ሲሉ ያሉት ቀሳውስት ብቻ ቢሆኑና ዲያቆን ቢጠፋ ምዕመናን ለዛሬ እንግዲህ ዲያቆን ስለሌለ በሰላም ግቡ ይባላል። ምንድን ነው የሚደረገው? አዎ ብዙ ላይገባን ይችላል። እኛ እዚህ ከተማ ስላለን ጠረፍ ያሉ ሰዎች ናቸው እንደዚህ አይነት ችግር ያለባቸውና የሚገባቸው። በቴፕ ቅዳሴ እየሰሙ ቅዳሴ ጸበል ጠጥተው የሚበተኑ ምዕመናን አሉ። ስለዚህ እኛ እንዲህ አይነት ችግር ገጥሞን ስለማያውቅ ላይገባን ይችላል። ግን እንደው ስናስበው ቀሳውስት ብቻ ቢኖሩና ዲያቆን ቢጠፋ ምንድን ነው የሚደረገው? አዎ ከቀሳውስቱ መካከል አንዱ ምን ሆኖ ይቀድሳል? ዲያቆን ሆኖ ይቀድሳል። ቅዳሴው ካለቀ በኋላ ያንን ቄስ ስናገኘው ይፍቱኝ ማለት ትተን ዲያቆን እገሌ ነው የምንለው? አንለውም። የቀደሰው ለምንድን ነው? ለምንድን ነው የቀደሰው? ሙያው ስላለው እንዳትሉ፣ ዲያቆን ስለጠፋ ነው አይደል? ዲያቆን ስለጠፋ ዲያቆን ሆኖ የቀደሰውን ቄስ ውጪ ጠብቀን ዲያቆን አንለውም። ከሱን ጋር የሚያስታርቀን በእኛ መሃል የሚሆን ስለጠፋ እግዚአብሔር ራሱን አስታራቂ አደረገ። አንድ ያስታርቀን፣ ሁሌ አስታራቂ እንዴት እንለዋለን? አንዴ የሚማልድ እንደሌለ ስለተረዳ ራሱ ከራሱ ጋር አስታረቀን። አማላጅ የሚለውን ቃል ግን ለሱ ለመናገር በእውነት ይከብደናል። እኛን አድን ብሎ በተዋረደ ሰው በሆነ ብዙ ንግግር የሚናገሩ ሰዎች አሉ። በእውነት በኢየሱስ ክርስቶስ ላይ ስጋን በመልበሱ ምክንያት ሁለት ጥቅሶች እንኳን እስቲ እንመልከት ያማልዳል ለማለት። ሮሜ 8:34 መቼስ ይችን ጥቅስ የማያውቅ መናፍቅ የለም። በእውነት መጀመሪያ ሲሄዱ የሚሰጣቸው ይሄ ነው። ሮሜ 8:34 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅስ ማን? እግዚአብሔር ነው። የሚኮንንስ ማን ነው? የሚኮንን ማለት ምን የሚል ማን? የሚፈርድ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ይህ ቃል ቀደም ባሉት መጻሕፍት የሚፈርደው ተብሎ ነው የተጻፈው ብንል የሚሰማን የለም። በእውነቱ ቤተክርስቲያን እንኳን ብራናውም ስላላት የምታውቀውን ታውቃለች። ግን አይ ብለው ሊቀበሉት የሚችሉት ስላልሆነ እንደው ግን በጠቅላላው ስናየው አንድ ሰው አሁን ወደዚህ መጥታችኋል ምዕመናን ለዚህ ጉባኤ ለመሳተፍ ስንት ሰዓት መጣችሁ ሲባል በመኪና ተብሎ ይመለሳል ይመለሳል?
አይመለስም አይደል? ስንት ሰዓት መጣችሁ? ወይ 5 ሰዓት ወይ 6 ሰዓት ነው እንጂ የመጣንበት መንገድ አለ። ጥያቄውና መልሱ ተመሳሳይ መሆን አለበት። የሚፈርደው ማን ነው ተብሎ ሲጠየቅ የሚማልደው ኢየሱስ ነው ተብሎ ይመለሳል? ይመለሳል። ጥያቄውና መልሱ ራሱ አይሄድም። መጽሐፍ ቅዱስ እንግዲህ በ context ኡ ነው የምንረዳው። እየጠየቀ ያለው ማን እንደሚፈርድ ነው እንጂ ማን እንደሚማልድ አይደለም። ቅዱስ ጳውሎስ ራሱ ነው ደግሞ ጠያቂው። ሌላ ሰው ቢሆን እንኳን መልስ አጥቶ ነው እንላለን። ራሱ ጠይቆ ራሱ ነው የመለሰው መንፈስ ቅዱስ እንደገለጠለት። የሚፈርደው ማን ነው ብሎ የሚማልደው ኢየሱስ ነው አይልም። ራሱ አገባቡን ስናየው ነው የሚያስረዳ። እየተነገረ ያለው ስለ ማጽደቅና ስለ መኮነን ነው። ማጽደቅና መኮነን ደግሞ የአማላጅ ሳይሆን የምን ስራ? የፈራጅ ስራ፣ የፈራጅ ስራ። ሌላኛው ጥቅስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ፣ ይህም ብዙ ጊዜ የሚጠቀስ ጥቅስ ነው። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። እንደሚማልድ ነው የሚሉ አሉ፣ እንደሚማለድ ነው የሚሉ አሉ። አከራካሪ እንዲሆን ተደርጓል ማለት ነው። እዚሁ ጥቅስ ላይ መልሱ እንዲገኝ ሆኖ ነው የተጣመመው። እንግዲህ እግዚአብሔር ይላል ተናጋሪው ቅዱስ ጳውሎስ ነው፣ በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። ማንን ወክሎ ነው የሚናገረው? ሐዋርያትን። እኛ እግዚአብሔር በእኛ እንደሚማልድ ይሁን እንደሚማለድ አከራካሪውን ቦታ እንተውና ስለ ክርስቶስ መልእክተኞች ነን ካለ በኋላ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ምን እንላለን? የሚለምኑት እነማን ናቸው? ሐዋርያቱ። ታዲያ ከላይ እንደሚማልድ እንዴት ሊል ይችላል? እያወራ ያለው ስለ ክርስቶስ አይደለም፣ ስለ ራሳቸው ነው። እንለምናለን ብሎ እየለመኑ ያሉት እነሱ መሆን ባይሆን ይለምናል ብሎ ቢያልቅ ኖሮ ሙሉ አማለደ ለማለት። አሁን ለምሳሌ በመዝሙረ ዳዊት መዝሙር 86 ላይ መሰረቶቿ የተቀደሱ ተራሮች ናቸው የሚል ጥቅስ አለ አይደል? ይህንን ጥቅስ መሰረቶቹ ብለውታል። ቿናችሁ ምንም ለውጥ የለውም እንዴ? የለው። የጾታ ነው አይደል እንዴ? ለእመቤታችን የተነገረውን ለክርስቶስ ለማድረግ ይመስላል። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል ይላል። በማ ለወንድ ነው ለሴት? ወረድ ስንል ደግሞ እነዚህ በዚያ ተወለዱ ሰው እናታችን ጽዮን ይላል። እንዴት ነው ወንድ የሚወልደው? ወረድ ስንል ሙሉ የሚያወራው በሴት አንቀጽ ነው። እነሱ ቿንቹ አድርገው ሄዱ። በቃ ግን እነሱ እንዳሉት ደግሞ ለወንድስ ቢሆን መሰረቶቹ ቢሆንስ ነው። መሰረት እንግዲህ ማለት ወላጅ ወይም አሁን የኛ መሰረቶቻችን ወላጆቻችን ናቸው አይደለም? እኛ ይህን ጥቅስ የምንተረጉመው መሰረቶቿ የድንግል ማርያም ወላጆቿ የተቀደሱ ቅዱሳን ሰዎች ናቸው፣ ተራራዎች የተባሉት ከፍ ያሉ ካህናት ማለት ነው ብለን፣ አይ ቹ ነው የሚለው ደግሞ ካሉ እሱ የተወለደው በስጋው መሰረቱ ማን ናት? ስለዚህ ጥቅሱን የበለጠ ለእሱ አመቻቹት ማለት ነው አይደለም? አዎ መሰረቱ የተቀደሰች ናት ድንግል ማርያም። ይህም ጥሩ ነው፣ ለኛ ብዙ አያስከፋንም። ስለዚህ በየትኛውም አቅጣጫ ቢጣመም የክርስቶስ ምልጃ ተብሎ የሚነገረው ነገር ተገቢ ነው ብለን አናምንም። የተወሰኑ ነጥቦች እናንሳና ትምህርታችንን እንጠቀልላለን። ኢየሱስ ክርስቶስ ሊቀ ካህናት ነው ብለው ያምናሉ ብዙ ሰዎች፣ እኛም እናምናለን። ኢየሱስ ክርስቶስ ሊቀ ካህናት ነው። በኦሪት ሊቀ ካህናት ሆኖ የተሾመው ሰው የእንስሳ መስዋዕት ያቀርባል። ያንን በጉን ያስቀምጥና በመሰዊያው ላይ ቆሞ እጁን ይዘረጋል። ካህኑ መስዋዕት አቅራቢ ነው። በእግዚአብሔርና በሕዝቡ መካከል ያማልዳል። መስዋዕት አቅራቢ ነው። በጉን ያሳርጋል። እግዚአብሔር ሕዝቡን ይምራል። በመስዋዕቱ ስርዓት ካህኑ እጁን መዘርጋት አለበት። አምላካችን ኢየሱስ ክርስቶስ ካህን ብቻ አይደለም፣ በግም አይደለም። የዓለምን ኃጢአት የሚያስተሰርይ የእግዚአብሔር ምን በግ ብሎታል ቅዱስ ዮሐንስ። በግ እንደመሆኑ በጉ ቆሞ መሰዋት እንዳለበት ክርስቶስ ቆሞ ተሰዋ አይደለም? ካህኑ ሲሰዋ እጁን ምን ማለት አለበት? ክርስቶስም እጁን ዘርግቶ አይደል የሰዋው?
እሱ ካህን ነው። እሱ መስዋዕት ነው። እሱ መስዋዕት ተቀባይ ነው። ሊቀ ካህናት ነው። ይህን እናምናለን። ግን ሊቀ ካህናት ማለት ምን ማለት ነው? ሊቀ ካህናት ምን ማለት ነው? የካህናት አለቃ። መናፍቃን ክርስቶስ ሊቀ ካህናት ነው ሁሌ ይላሉ። ሊቀ ካህኔ እያሉ ይዘምራሉ። ግን ካህን አያስፈልግም ይላሉ። ሊቀ ካህን ማለት ምን ማለት ነው? የካህናት ታዲያ ማን ላይ ነው አለቃ የሚሆነው ካህን ካላስፈልግ? ሊቀ ካህናት ብለው ግን ካህን የለም ብሎ ማስተማር ከራሳቸው ትምህርት ጋር ምን ያህል እንደሚጋጩ ነው። ወይ አጥርተው አይዙት። የካህናት አለቃ ነው አምላካችን ኢየሱስ ክርስቶስ። የእረኞች አለቃ ብሎታል ደግሞ ቅዱስ ጴጥሮስ በመልእክቱ የካህናት አለቃ ብሎታል። የምናነሳቸው የመጨረሻ ነጥቦች ምንድናቸው? ኢየሱስ ክርስቶስን ማክበር ማለት ቅዱሳንን ማቃለል ማለት አይደለም። ሌላው ስህተት ይሄ ነው። በእውነት በመናፍቃኑ የምናየው ስለ ኢየሱስ ክርስቶስ ብቻ መናገር ነው የምንፈልገው እኛ፣ ወይም እሱ ብቻ ነው ሲሉ ከሱ ካላቸው ክብር ይልቅ ለቅዱሳን ያላቸው ጥላቻ ነው ጎልቶ የሚታየው። እሱም ስሙን ሳናነሳ ስለ ቅዱሳኑ ብቻ ብናወራ እንኳን ስለ ኢየሱስ ክርስቶስ ማውራታችን ነው። ምክንያቱም ቅዱሳንን የፈጠረ ማን ነው? አዎ ኢየሱስ ክርስቶስ ነው። እሱ ነው የፈጠራቸው። ቅዱስ ተብለው የሚጠሩት ቅድስናውን ያገኙት ከማን ነው? እኔ ቅዱስ ነኝና ብሎ በሰጠው ቦታ በሰጠው ድል ቅዱስ መሆን የቻሉ። አይ ቅዱስ የሚባል ነገር የለም እናንተ ቅዱሳን ትላላችሁ። መጽሐፍ ቅዱስ እንደውም ካንተ በቀር ቅዱስ የለም ይላል። ትንቢት ማን ነው? የመጽሐፈ ሳሙኤል ምዕራፍ 1 ምዕራፍ 2 ላይ ካንተ በቀር ቅዱስ የለም የሚል ቃል አለ። ያን በመጥቀስ እናንተ ቅዱሳን ትላላችሁ እንጂ እንደውም ቅዱስ የለም፣ መጽሐፍ ቅዱስ ካንተ በቀር ምን የለም ይላል፣ ቅዱስ የለም ይላል። አይ አለማወቅ። ማን ነው ካንተ በቀር ቅዱስ የለም የሚለው? እየሰማችሁ ነው? ካንተ በቀር ቅዱስ የለም የሚለው ማን ነው? ማን ነው? መጽሐፍ ቅዱስ። አሁን እኮ ጥሩ ጥያቄ የምጠይቃቸው ነው። መጽሐፍ ቅዱስ ካንተ በቀር ቅዱስ የለም ይላል። ስለዚህ ቅዱስ የለም ይላሉ። መጽሐፉ ግን ምን እያሉት ነው? ምን እያሉት ነው? ቅዱስ እኮ እያሉት እኮ ነው። መጽሐፍ ቅዱስ ካንተ በቀር ቅዱስ የለም ይላል ይላሉ። መጽሐፉን ቅዱስ እያሉ እግዚአብሔር በባህሪው ቅዱስ ነው። ከሱ በቀር በባህሪው ቅዱስ የሆነ የለም። በጸጋ ግን ቅዱሳን እንሆን ዘንድ ሰጥቶናል። ኩኑ ቅዱሳን እስመ አነ ቅዱስ፣ እኔ ቅዱስ ነኝና። ስለዚህ ቅዱሳን እንድናከብራቸው አማልዱ እንድንላቸው የወደደ የፈቀደ ራሱ እግዚአብሔር ነው። የቅዱሳንን አማላጅነት እሱ ራሱ ይፈልገዋል። ይህን በተግባር የምናየው ሙሴን አሁን ይህንን ሕዝብ ላጠፋው ነው ብሎ ነገር ማጥፋት ከፈለገ ለምን ይነግረዋል? ዝም ብሎ አያጠፋም። ሙሴ ምን እንዲያደርግ ነው? ምን እንዲለው? ተው እንጂ ሕዝብ በድለውኛል አለ። አሁን ባል ልጁ አስቸጋሪ ሲሆን ይሄ ልጅሽ ይላል አይደል? ለሚስት የእሱም ልጅ እኮ ነው። የጸብ ምልክት ነው። እግዚአብሔር ሕዝብ በድለውኛል ላጥፋቸው፣ አንተን ታላቅ ሕዝብ አደርግሃለሁ አለ። እነሱን ከምታጠፋ እኔ ከጻፍከው መጽሐፍ። ስለዚህ እግዚአብሔር ለሙሴ መንገሩ አማላጅነት እንዲለምነው ነው እንጂ ዝም ብሎ ማጥፋት አያቅተውም። በእውነት እግዚአብሔርም ለነገሩ ሙሴ መሆኑን አይቶ ነው እንጂ ለኛ እንደዚህ አይነት ሐሳብ አያቀርብም። ላጥፋ ወይ ብሎ ለኛ ይጠይቃል እግዚአብሔር። አመጣኸው አንተ ካመጣኸው ማን ምንለው እኛ ራሱ እግዚአብሔር ላጥፋ ብሎ እንደውም ጨምረህ ገሌልም ገሌልም ልንል እንችላለን። ቅዱሳኑ እግዚአብሔር የሚገላገልባቸው ነው። ላጠፋ ነው። ልክ አባት ዱላ አንስቶ ልጅሽን ልገለው ነው ሲል ተው እንደምትለው እግዚአብሔር በቅዱሳኑ አማላጅነት ይገላገላል። ስለዚህ እነሱን ማክበራችን ራሱ ያሳየን ነው። እኛ ክርስቶስን እንደ እግዚአብሔርነቱ መጠን የምናከብረው ቤተክርስቲያን በመዝሙሯም ቢሆን ጓደኛዬ አንበሳው ኢየሱስ አንደኛው ኢየሱስ እያለች ከአምላክ ጋር እንዲያለ ዘበት አትሞክርም። የኛ ቤተክርስቲያን ለባህሪ ክብሩ እንደሚገባ ነው የምናመሰግነው። በፊቱ ለመቆም የሚንቀጠቀጡለትን አምላክ ሰው ሆነ ብለን አናቃልለውም። እሱ ወዶ ልጆች ይበለን እንጂ ልጅነታችን እኮ የጸጋ ነው እንጂ የባህሪ አይደለም። ይህንንም ያህል ትዕቢተኞች መሆን የለብንም። በእውነት እንደ አምላክነቱ መጠን እናከብረዋለን። በዚህ ዘመን ይቺ ቤተክርስቲያን ስለ ክርስቶስ አትሰብክም ይላሉ፣ ክርስቶስን አትከተልም ይላሉ። ቤተክርስቲያን ክርስቶስን በእግርም በግብርም ነው የምትከተለው።
ጾሙም ላይ ትከተለዋለች፣ ትንሣኤውም ላይ ትከተለዋለች። ብዙዎች ትንሣኤው ላይ ይከተሉታል፣ ጾሙ ላይ ይከተሉታል። ፍስጉ ላይ ብቻ ነው እንደ ክርስቶስ የምናስብ? ጾሙንም ምናኔውንም ብሕትውናውንም የለም እንዴ በእኛ ቤተክርስቲያን አለ። የት ነው ሲጾም፣ የት ነው ሲመንኑ ያየነው? ክርስቶስ እኮ ባህታዊ ነው፣ አሳይቶናል። ብቸኛ ነው። ስለዚህ ቤተክርስቲያን በእግርም በግብርም ወደቀ ተነሳ ብቻ አትልም። ልጆቿን ይዛ እየወደቀች እየተነሳች እየሰገደች ነው መከራውን የምታስብ። ስለዚህ በተግባር ነው ቤተክርስቲያን የምትከተለው ክርስቶስ እንጂ ለተወሰነ ጊዜ በምትፈልገው ጉዳይ ብቻ ክርስቶስን የምትከተል ቤተክርስቲያን የለችንም። በዚህ ዘመን በጣም በጥቂት ነገር ነው በእውነት መናፍቃን ሕዝብ እያወጡ ያሉት። ብዙ እውቀት ኖሯቸውም አይደለም። በእውነት ትናንትና አባቶቻችን መናፍቃንን ረድተው እንደ ሃይማኖተ አበው የመሳሰሉ የረቀቀ ነገር ሃይማኖት ያለባቸው መጽሐፍ ጽፈው አልፈዋል። እነ ቅዱስ ጎርጎርዮስ ዘኑሲስ ወደ ኑሲስ ወይም ናይሲያ ወደምትባለው ከተማ ሀገረ ስብከቱ ሆኖ ሲሄድ በከተማይቱ ውስጥ 13 ሰዎች ብቻ ነበሩ ክርስቲያኖች። ሌላው በሙሉ እምነት የለሽ ነበር፣ ከሃዲ ነበር። ከተማይቱ ውስጥ ስንት ምዕመናን አሉ? ሲሞት ከተማይቱ ውስጥ የነበሩት የማያምኑ ሰዎች 13 ነበሩ። ቀይሮት ወጣ ማለት ነው። እኛ ምን እየሰራን ነው ያለ ነው? ትናንትና አትናቴዎስ እነ ቄርሎስ ነበሩ። ዛሬ ተረኛው ማን ነው? እኛ ነን ክርስቲያኖች። ብችለውም ባንችለውም የዚህ ዘመን ቄርሎስ፣ የዚህ ዘመን ወለተ ጴጥሮስ እኛ ነን። ልክ ስሙ ከብዶት ሞተ የተባለ አለ። አንድ ጣሊያናዊ ሰው በቤቱ ኢትዮጵያዊ ሎሌ ነበረውና አሉላ ራስ አሉላ ጀግናው እያሉ ሲያሞግሱ ይበሳጭና ምንድነው አሉላ ይላል። አይ ጀግና ሰው ነው ጣሊያንን የረታ። ይበሳጭና ውሻውን አሉላ ይለዋል። እና አሉላ እያለ ይጠራዋል። እና ኢትዮጵያዊ ይናደዳል። የዚህ ጀግና ስም እንዴት ለውሻ ብሎ በመርዝ ይገለዋል። በኋላ ጣሊያኑ መጥቶ ሲጠራው አይሰማም። ሲያየው ሞተ። ምን ሆኖ ሞተ ሲለው ስሙ ከብዶት ሞተ። እኛ አሁን ትናንት እኛም ኦርቶዶክስ ትናንትና አትናቴዎስም እነ ቄርሎስም እነ ቅዱስ ያሬድም የዚች ቤተክርስቲያን ሰዎች መሆናችን እኛም ዲያቆናት ቅዱስ እስጢፋኖስም ዲያቆን መሆኑ በእውነት ይከብደናል። ይቆየን። የሰማነው በልቡናችን ያሳድርብን።